ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች እንዴት ናችሁ? ብያላችሁበት ሰላም ጤና እመኝላችኋለሁ። እንግዲህ በአርጎባ ማህበረሰብና በአፋር አርብቶ አደሮች መካከል የተፈጠረው ግጭት ከፍተኛ ጉዳት እየደረሰ ነው ያለው። በጣም ያሳዝናል። በሁለቱም ወገኖች መካከል ጉዳት እየደረሰ ነው ያለው። ፈጣን የሽምግልና ስራም እየተሰራ አይደለም ያለው፣ ወይም የህግ ማስከበር ስራም እየተሰራም አይደለም ያለው። ለምን ጉዳዩን በዝምታ እየተመለከቱት እንደሆነ በጣም ያሳዝናል። እንግዲህ በጣም ነው የሚያሳዝነው። የሚገርመው በአፋር በኩል ከባባድ መሳሪያዎችን ተጠቅመው እያጠቁ መሆኑን ነው እንግዲህ መረጃዎች የሚያሳዩት ማለት ነው። በጣም ያሳዝናል። ይህንም አስመልክቶ ከተማይቱን ለቀው ማህበረሰቦቻችን፣ ቤተሰቦቻችን ሰንቀሌ ከተማይቱን ለቀው በመውጣት ላይ እንዳሉም እንዲሁ መረጃዎች እያመላከቱ ነው ያሉት። እና ይሄ ነገር ትኩረት ያሻዋል። ፈጣን ትኩረት በመንግስትም በኩል በሀገር ሽማግሌዎችም በኩል ፈጣን የሆነ ስራ ያስፈልጋል ማለት ነው። የከፋ ችግር ሳይፈጠር፣ የከፋ ያለ ሌላ ጉዳይ ሌላ ቀውስ ሳይፈጠር ፈጣን የሆነ ስራ ያስፈልጋል ማለት ነው። ይሄን ያክልም መሄድ አልነበረበትም። እስካሁን ብዙ ነገሮች ጠፍተዋል። የሞቱ ሰዎች አሉ፣ የወደሙ ንብረቶች አሉ። ይሄ መሆን የለበትም። አሁንም በወዲያ ከባድ መሳሪያዎችን እየተኮሱ የተጠቀሙ ከተማይቱን ይዘው ከተማው ላይ ከቀውስ ለመፍጠር ያለሙ ይመስላሉ። እንግዲህ የማን እጅ እንዳለበት ያው እንግዲህ ማን የወቅ አላቅም፣ ብቻ የሆነ እጅ አለበት። ዝም ብሎ የሆነ እንደማቸው ህዝቦች አይታኮሱም፣ አይጋደሉም። አብሮ ሲኖሩ፣ አብሮ ሲጠጡ፣ ሲበሉ፣ አብሮ ተጋብተው አብረው ሲያድሩ ሲውሉ የነበሩ ማህበረሰቦች በዚህ መልኩ መታየታቸው በጣም ያሳዝናል። አሁንም ፈጣን ስራ ያስፈልጋል። ድምጽ የመሆኑን ነገር እባካችሁን እባካችሁን share share በማድረግ መልእክቱን ድምጽ ሁላችሁም ባላችሁ የ social media አውታራችሁ ተጠቅማችሁ ድምጽ መሆንን እባካችሁን አትርሱን። ለአርጎቦች ድምጽ ሆኖ እስኪ ቪኦኤም ይህን አስመልክቶ ዘገባ ሰርቷል። ቪኦኤንም በዛው አጋጣሚ እናመሰግነዋለን። እንዲሁም አርኤን ሬዲዮንም እንደዚሁ ያው እንግዲህ በከፊልም ቢሆን ዘገባውን ድምጽ የመሆን ነገር ሰርተዋል። እናመሰግናችኋለን። ሁላችሁም ድምጽ እንድትሆኑ በአክብሮት እጠይቃችኋለሁ። እንዳንድ የአርጎባ ተወላጅ ጉዳዩ በጣም ያሳስበኛል። በጣም ነው የሚያሳስበኝ። ጉዳዩ በጣም እየሰፋና ሰው ሞትን እየፈጠረ እንትን የሰው እልቂትን እየፈጠረ እንዲሁም የንብረት መውደምን እየፈጠረ ወደፊት እንደም ተሰፋ ሌላም ቀውስ ስለሚፈጠር ባካችሁን ድምጽ ሆናችሁ ይህ አላስፈላጊ የሆነ እልቂት፣ አላስፈላጊ የሆነ ጦርነት እንዲቆም ሁላችንም ጥረት እናድርግ። ወደ ቪኦኤ ዘገባ ወስዳችኋለሁኝ። አብራችሁ ይቆዩ።
በደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ሰይድ እብራሂም ለሞትና ለአካል ጉዳት ምክንያት የሆነው ግጭት እንዴት እንደተቀሰቀሰ ለአሜሪካ ድምጽ ተናግረዋል።
ችግሩ የተከሰተው ባለፈው ማክሰኞ ዕለት አንድ የአፋር ብሔረሰብ ተወላጅ እዚህ አርጎባ ብሔረሰብ ልዩ ወረዳ መዲና ከተማ ገበያ ነበር። እዛ ገበያ ውሎ ሲመለስ መሀል መንገድ ላይ ማንነታቸው ባልታወቁ ሰዎች ተገደለ።
የግለሰቡን መገደል ተከትሎ በሁለቱ ብሔረሰብ ተወላጆች መካከል ውጥረት መፈጠሩን ይገልጻሉ።
ማን እንደገደለው አልታወቀም። ከዚህም ከአርጎባ ብሔረሰብ የሀገር ሽማግሌዎችም የመንግስት አካላትም ወንጀል ስለተፈጸመ ይህንን አጣርተን ሰላም እንዳይደፈርስ ጥረት ማድረግ አለብን እያሉ ከአጎራባች አፋር ወረዳ ተላላኪ ወረዳ ጋር ግንኙነት እያደረጉ ነበር። በመሀል እንግዲህ ከሐሙስ ጠዋት የአርጎባ ብሔረሰብ ልዩ ወረዳ መሬት ጎርጓዲት የሚባል አካባቢ ድረስ የአፋር ታጣቂዎች በብዛት መጥተው እዛ አካባቢ በመስኖ ስራና በእንስሳት እርባታ የሚተዳደሩ ነዋሪዎች ላይ ተኩስ ከፈቱ። የጸጥታ ኃይሉም ይህንን ለማረጋጋት ወደ ቦታው ሄደ። በብዛት ስለነበረ የመጡት ከዛ በኋላ ወዲያው ግጭት ተፈጥሯል። እንግዲህ ትላንትና ከትላንት ወዲያ ሙሉ ቀን ተኩስ ነበር። ዛሬም እንደዚሁ ተኩስ አለ። በትክክል አንዳንዴም ስልክም ስለማይሰራውን ቦታው ላይ ያሉ የጸጥታ ኃይሎችም በትክክል አሁን ምን ያክል ጥፋት ምን ያክል ሞት ደረሰ የሚለውን ባይታወቅም እስካሁን ግን አንድ ሰው ሞቷል ትላንት እና ሁለት የቆሰሉ አሉ።
በጦር መሳሪያ የታገዘው ግጭት ሶስተኛ ቀኑን እንደያዘና የወረዳዋን ዋና ከተማ መዲናን ጨምሮ በተለያዩ አካባቢዎች የተኩስ ድምጾች እንደሚሰሙ ከስፍራው የደረሰ መረጃ ያመለክታል። ግጭቱን ተከትሎ በርካቶች ንብረታቸውን ጥለው ወደ አቅራቢያቸው እየሸሹ መሆኑን ጠቁመዋል ኃላፊው። አካባቢው ለአፋር ካለው ቅርበት አኳያ ሁለቱም ብሔረሰቦች የሁለቱንም ቋንቋ የሚናገሩ፣ በእምነት ተመሳሳይ ከመሆናቸው ባለፈ በጋብቻ የተሳሰሩ መሆናቸውን ኃላፊው ይናገራሉ። በአፋር ክልል የተላላክ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አሊ ከታይሳም ከግጭቱ ጀርባ የሌሎች እጅ ይኖራል የሚል ስጋት አላቸው።
ይሄ ነገር መጀመሪያ ለሴራ የተደረገ ነገር ነው። ይሄ ህብረተሰቡ የተወለደና አብሮ ያደገ፣ አብሮ የተወለደ እና ከላይም ከታችም በሰላም በኩል መውደድ የነበሩ ናቸው። እስከዛሬ የተከሰተውን የተሰረቀውን ንብረቱን ቢሰረቅ፣ ሰውም ቢደበደብ፣ የፈለገ ነገር ቢሆን እስከ መጋደል ድረስ የደረሱ አልነበሩም ማለት ነው።
የግለሰቡን መገደል ተከትሎ በተቀሰቀሰው ግጭት ተጨማሪ ህይወት ማለፉንም ጠቅሰዋል።
አሁን ለታ ለገበያ የመጣው ሰውዬ ብቻ አግኝቶ ገደሉ። የገደለው አካል ማን እንደሆነ ጥናት ላይ ያሉ ከታይ የሞተባቸው ደግሞ ተኩስ ከፈቱና ያው ሰው ሞተ በዛው። በአፋር በኩል አንድ ሞቷል።
ገበያ ከሄዱት ሰው በተጨማሪ ነው ሌላ አንድ ሰው የሞተው?
አዎ፣ ትናንትና ሞቷል። ለማስቆም ብዙ ጥረት አድርገናል። አሁን ለታ ከማክሰኞ ሮብ ጀምሮ ማለት ነው ሊያስቆሙት አልቻለም። ከአፋር በኩልም ከአማራም በኩል ማለት ነው።
ይሁን እንጂ ከመጀመሪያውም ለገበያ የወጣውን የአፋር ተወላጅ የገደለው ግለሰብ በፍጥነት በቁጥጥር ስር ቢውል ኖሮ ችግሩ ሊስፋፋ የሚችልበትን እድል መቀነስ ይቻል ነበር ብለዋል።
የገደለው አካል ከአርጎባ በኩል ፈልጉ፣ ጥናት አድርጉና ያንን ያደረገው አካል ግደሉና ያዙ ብሎ ነው። እሳቸውም ደግሞ ፈጠን ብሎ ያንን ሰውዬ ቦታ ላይ ታስሮ በነበረ አፋር አይነቀነቅም ነበር ማለት ነው። ያንን ሰውዬ በሰዓቱ ቶሎ ተደርሶበት አልተያዘም።
የአርጎባ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ችግሩ አፋጣኝ መፍትሄ ካልተሰጠው የከፋ ሰብአዊ ጉዳት እንዳይደርስ ስጋት አላቸው።
ጉዳዩ ከግለሰብ አልፎ ወደ ሌላ መልኩን ቀይሮ እጅግ አሰቃቂ የሆነና መጥፎ ጉዳት ይዞ ሊደርስ በሚችል ሁኔታ ላይ ነው ያለው። ከፍተኛ ተኩስ ነው ያለው። ከዛም ከዚህም ኃይል እየተጨመረ ነው። በተለይ የክልሉ መንግስትም የፌዴራል መንግስትም ይህን ጉዳይ መሀል ገብቶ ካላስቆመው ቀጠናው በጣም አስጊ ነው። ከዚህ በፊትም እንዲህ አይነት ግጭት ተከስቶ አያውቅምና ሌሎች እንዳይጠቀሙበት ጥንቃቄና ትኩረት ያስፈልገዋል።
ዘግይቶ በደረሰን መረጃ የግለሰቦች መኖሪያ ቤቶች እየተቃጠሉ መሆናቸውን መልእክታቸውን ለአሜሪካ ድምጽ ያደረሱ አስተያየት ሰጪዎች ጠቁመዋል። የአርጎባ ብሔረሰብ ልዩ ወረዳ ከአፋር፣ ከኦሮሞ ብሔረሰብ አስተዳደርና ከደቡብ ወሎ ቃሉ ወረዳዎች ይጎራበታል። ለአሜሪካ ድምጽ ሬዲዮ።
የተከበራችሁና የተወደዳችሁ የአህመድ አርጎባ የዩቲዩብ ቤተሰቦች፣ በድጋሚ እንግዲህ ተከታተላችሁት ይሄን ይመስላል። ውድ የአርጎባ ልጆች እንዲሁም የአፋር ወንድሞች፣ ጉዳዩን ባካችሁን ድምጽ ሁኑ። ለጉዳዩ ድምጽ ሆናችሁ አፋጣኝ እልባት እንዲያገኝ ሁላችንም ጥረት እናድርግ። አይጠቅምም። ወንድሞቻችን ናቸው የሚጎዱት፣ ንብረታችን ነው የሚጎዳው። አይጠቅመንም። የወንድማማች ጠብ ስለሆነ ማለት እና የሚመለከታቸው አካል ዘንድ ይደርስ ዘንድ በአማራ በኩልም ወደ ክልል ሄዶ ከትኩረት ሰጥቶት በፌዴራል በኩልም ሆነ እልባት እንዲሁም በአፋር በኩልም እንደይሁ ጥረት የሚያደርጉ ወንድሞች እንዳሉ ነግረውኛል። በውስጥ መስመር አግኝቻቸው ነግረውኛል። በአፋር በኩልም በእኛም በኩል እንደዚሁ ጥረት የተደረገ ነው ያለው። እስቲ ሁላችንም ድምጽ ሆነን ይሄ ነገር እልባት እንዲያገኝ ሁላችንም ጥረት እናደርግ። እንግዲህ አላህ ሰላሙን ያምጣልን። አላህ ሁላችን ሁሉንም ሰላም አላህ አድርገው። Share አድርጉልኝ መልእክቴን፣ share share አድርጉት፣ ሁሉም ጋር ይድረስ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።